በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ለዛሬ እግዚአብሔር በልቤ ያስቀመጠው መልእክት በአንድም በሌላም ብትሰሙት ግን ሰሞኑን የማስበው ይሁዳን ማን ቀየረው በሚል ርዕስ፣ የብሉይ ኪዳኑን ማለት ነው። ይሁዳን ማን ቀየረው ወይም ይሁዳ ከወንድሞቹ እንዴት በለጠ ብትፈልጉም የገዢ በትረ መንግስት ዘንግ ከይሁዳ ጉልበት እንዴት ሊወጣ ቻለ? በእነዚህ በይሁዳ ሕይወት ዙሪያ ነው ላካፍላችሁ የምፈልገው። የዚህ የይሁዳ ታሪክ ኦሪት ዘፍጥረት ምዕራፍ 37 ይጀምራል። ጥቂት እሱን አነብና የሊያ ልጆች ምን ነካቸው ብዬ ርዕስ ልሰጠው ፈለግኩ። የፓትርያርኩ ልጆች ምን ሆኑ ልልም ፈለግኩ እና ከብዙ angle አንጻር እናንተ የሚመቻችሁትን ርዕስ መውሰድ ትችላላችሁ። ስለዚህ ፓትርያርኩ ያዕቆብ 13 ልጆች ነው የወለደው። ዲና ሴት ስለሆነች ስለማትቆጠር ነው እንጂ በተለይ ሊያ የወለደቻቸው አራቱ ልጆች በጣም ልዩ ነገር ነው ያላቸው። እና ሊያ ሮቤል የተባለ ልጅ ወልዳለች ለያዕቆብ። ከዛ የወለደችው ስምዖን የተባለውን ነው። ከዛ የነ ሙሴ አባት ሌዊን ወለደች። አራተኛው ነው ይሁዳ። ዛሬ ብዙ ትኩረት የምናደርግበት ይሁዳ ነው። እና ያኔ እነ ኬንያኖች ከኢትዮጵያ ጋር ሩጫ ሲወዳደሩ ኃይሌ እና ቀነኒሳ አብረው ነበሩ። እና በአይነ ህሊናዬ ትንሽ ትዝ አለኝ አሁን ቁጭ ብዬ። እና የሁላችን ልብ ኃይሌም ላይ ነበር። እግሩ ቆሰለ፣ በጆሮ ሹክ አለው፣ አይዞ በርታ ብሎ መሰለኝ። እና ግን ቀድመውታል ኬንያኖች። ልባችን በጣም ምቱ እየጨመረ እነዚህ ሰዎች እንዴት ይሻላል እያልን ሳለ እና ደውል ተደወለ፣ የመጨረሻ ዙር። ኦ ቀነኒሳ እንዴት ማርሽ ለዋጩ የሚል ስም እስኪሰጡት በምን አይነት ትንፋሽ የቀደሙትን ቀድሞ ደስ እንዳሰኘን ሳስበው እስከ ዛሬ አልረሳውም። የይሁዳ ሕይወት ተመሳሳይ ነገር አለው። ምን አይነት ትንፋሽ ቢሰበስብ ነው በያዕቆብ ፊት የመጨረሻው ምርቃት የክርስቶስ የግንድ ሐረግ ውስጥ የገባው፣ ደቦል አንበሳ በትረ መንግስት ከአንተ አይጠፋም የተባለው ምን ምስጢር ቢከተል ነው ብዬ የያዕቆብን ልጆች አጠናው። በኦሪት ዘፍጥረት ምዕራፍ 37 ታወጡና ጥቂት ነው የምናነበው። ያዕቆብም አባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎቹን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆች ሁሉ ይልቅ ይወደው ነበር። እርሱም በሽምግልና የወለደው ነበርና በብዙ ኅብር ያጌጠ ቀሚስ አደረገለት። ወንድሞቹም አባታቸው ከልጆች ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩት ዘንድ አልቻሉም። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት ይላል ሙሴ ሲጽፍ። እና ይሄ ይሁዳ፣ ሮቤል፣ ስምዖንና ሌዊ፣ ይሁዳ የሊያ ልጆች ናቸው እንዳልኳችሁ ዓይኗ ልም ስለሆነ ፍቅሩ ወደ ራሄል ያዘነብላል ያዕቆብ። ምክንያቱም እሷን አስራ ስንት ዓመት ተገዝቶላታል በፍቅር፣ በጣም ነው እጅግ የሚወዳት። እግዚአብሔር መጠላቷን አይቶ ማኅፀኗን ከፈተላት ይላል ሙሴ። እና ነገር ግን ሊያ አልገባትም። ፉክክሯ ከእህቷ ጋር እንጂ ዓይኗ የእግዚአብሔር ፕሮግራም ላይ አልነበረም። እና መጠላቴን ሰማ እግዚአብሔር፣ ስለዚህ የልጄ ስም እንዲህ ይሁን እና ባሌ ከኔ ርቆ ነበርና አሁን ወደ እኔ ይጠጋል፣ ስሙን ሌዊ እለዋለሁ። እግዚአብሔር መከራዬን ሰማ፣ ስሙን ስምዖን እለዋለሁ እያለች ከእህቷ ጋር የጨበጣ ውጊያ ገባች ማለት ነው። ብዙ ልጅ ቢሰጣትም በእሷ ማኅፀን አድሮ በልጆቿ የሚፈጽመው ፕሮግራም አልገባትም። እና በዚህ ምክንያት ስሙን እንዲህ እያወጣች ሳለ አራተኛ ላይ ይሁዳን ስትወልድ ከፉክክር ጋር አይደለም ስሙን ያወጣችው፣ እግዚአብሔር ይመስገን ማለት ነው ይሁዳ። እና በዚህ ፉክክር ውስጥ እያሉ እግዚአብሔር መገለጥ ሰጠው። ያዕቆብ ወደ አባቶቹ ምድር ለመሄድ ሲነሳ ራሄል ምጥ ያዛት። ታውቃላችሁ፣ ዮሴፍን ወለደች፣ ድገመኝ ማለት ነው ዮሴፍ። እና ቢንያምን ልትወልድ ጥቂት ሲቀራት በመንገድ ላይ ምጧ መጣ እና ልትሞት እንደሆን ገብቷታል። ለአዋላጆቹ ስሙን ቢንኦኒ በሉት አለች። ቢንኦኒ ማለት እግዚአብሔር አስመርሮኛል ማለት ነው። ያዕቆብ ግን ቀየረውና ቢንያም አለው፣ ቀኝ እጄ እንደማለት ሊሆን ይችላል። እና ራሄል አንቀላፋች። ያ እናት የሌለው ልጅ ቢንያም ገና የእናቱን ፍቅር ያልጠገበው ዮሴፍን በጣም መውደድ ጀመረ ያዕቆብ። የእናቱን ፍቅር balance ለማድረግ ብሎ ከወንድሞቹ ይልቅ ዮሴፍና ቢንያምን ይወድ ጀመር። እና 10ሩ አልገባቸውም ለምን እንደሚወደው። እነሱ እናት አላቸው፣ ጤና አላቸው፣ አባት አላቸው። ነገር ግን እናቱን ያልጠገቡ ልጆች ስላሉ ለዛ ለማባበል የተጠቀመበት ነው። 10ሩ ግን አልተረዱትም። ዮሴፍን ጠሉት። ለምን ጠሉት? አባቱ ስለወደደው ነው። ያኔ መጽሐፍ ቅዱስ የለም፣ በህሊና ዘመን ነበሩ። ህልምም አለመ። እንደምታየው ልጅ ስለነበረ ለማን ምን መናገር እንዲገባው አያውቅም። ዮሴፍም ለወንድሞቹ ህልሙን ነገራቸው፣ እነሱም እጅግ አብዝተው ጠሉት ብሎ ሙሴ ጽፎልናል። እንግዲህ ሙሴ ትሁት ስለሆነ ዝርዝር አይጽፍም ብዙ ጊዜ እንደምታዩት፣ ግን አብዝተው ጠሉት የሚለውን መተንተን ትችላላችሁ። ሰላም አይሉትም፣ ይገላምጡታል፣ ምናልባት ሊመቱት ይችላሉ። እነዚህን ሁሉ ያቀፈ ቃል ነው እና ይሄ ደግሞ አባታችን መውደዱ ሳያንስ እግዚአብሔር ወደደውን ህልም ካየ እግዚአብሔር ወደደው ብለው ስለሚተረጉሙ ነው። ከዛ ጠሉት እና በዚህ ሰዓት ከቤታቸው ርቀው በጎቻቸውን በሚጠብቁበት ሰዓት ያዕቆብ ለዮሴፍ ቀጭን ትእዛዝ አዘዘው። ወንድሞች በጌሴም በጎችን ይጠብቁ የለምን? ድንኳን ተክለው ለብዙ ወራት እስቲ ወሬያቸውን አምጣልኝ ብሎ ስንቅና መልእክት በዮሴፍ እጅ ላከ። ዮሴፍ በጣም የሚያስገርም ሰው ነው። ገና ከጊዜ ነው የገባው። ከሁሉ የሚበልጠውን መንገድ፣ ገዢውን የሆነ መንገድ በልጅነቱ አባቱ ሳያስረዳው የቀረ አይመስለኝም። እንደሚጠሉኝ አይደለም አባቴ ሆይ፣ እጅግ እንደሚጠሉኝ ነው የምታውቅ። ወይ ከኔ ጋር ሰው ላክ፣ ያለዛ እኔ አልሄድም። የምሄደው እኮ ምድረ በዳ ነው። አንድ ሰው እንኳን አይወደኝም ታውቃለህ። እጅግ ወደሚጠሉኝ ወደ ወንድሞቼ ነው የምትልከኝ። ፈንጂ ወረዳ ነው የምትልከኝ። እግዚአብሔር ብዙ እባብና ጊንጦች ጋር ነው የምትልከኝ። አልሄድም ማለት ይችላል፣ ግን አላደረገውም። ልክ አሁን ጌታ ኢየሱስ ከሚወደው አባቱ ወደ ምድር እንደወረደ አይነት ሊሆን ይችላል። ከሚወደው አባቱ እጅግ ወደሚጠሉት ወደ ወንድሞቹ ወደ ምድረ በዳ ወረደ። እንዲያውም ጊዜ ስለማይኖር ታሪኩንም አላነበው። በምድረ በዳም ወንድሞቹን ሲፈልግ አጣቸው። ለምን? ግጦሽ ፍለጋ ከቦታ ቦታ ስለሚንቀሳቀሱ ነው። ዮሴፍም ወንድሞቹን ለማግኘት ሲቅበዘበዝ ሳለ አንድ ሰው በምድረ በዳ በሴኬም ተገለጠለት። ሲቅበዘበዝ ሳለ አያችሁ፣ ፈልጎ አጥቷቸዋል። ለመመለስ ወደ አባቱ በቂ ምክንያት አለው። እንዲያውም ከበቂ በላይ አውሬ ይበላኛል፣ ምድረ በዳ ነው፣ የምችለውን ፈልጌያለሁ ቢለው እንኳን በደህና መጣህ ነው የሚለው ያዕቆብ። ነገር ግን ከይሉኝታ በላይ ከማሳበብም በላይ ዮሴፍ ወንድሞቼን ሳላገኝ አልመለስም ያለ ይመስላል። እና በምድረ በዳ አንድ ሰው ተገለጠለት። እንዲያውም ያ ሰው ጥያቄ ጠይቀዋል። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘውና ሰውየውም ምን ትፈልጋለህ ብሎ ጠየቀው። ይሄ በምድረ በዳ የተገለጠው ዮሴፍንም የጠየቀው ማን ነው? አንዳንድ commentary ዎች መላእክት ነው ይላሉ። ሌሎች ኢየሱስ በስጋ ተገልጦ ነው ይላሉ። ብቻ የሰማይ አካላት አንዱ ሊሆን እንደሚችል ፍንጭ ይሰጣል ሙሴ። በምድረ በዳ ምንን ትፈልጋለህ አለው። ወንድሞቼን እፈልጋለሁ፣ ወዴት እንደሆኑ እባክህ ንገረኝ አለው። ይሄ የተገለጠለት ሰው በዶታይን እንሂድ ሲሉ ሰምቻቸዋለሁ አለው። ዮሴፍም ተከታትሎ ወንድሞቹን በዶታይን አገኛቸው። ተከታትሎ የሚለው ቃል ቀላል አይደለም በእውነት። አያቸው። እጅግ ወደሚጠሉት ወንድሞች እንደሚሄድ ያውቃል። የዋህ አይደለም፣ ሞኝ አይደለም ዮሴፍ። እንደሚጠሉት ቢያቅም ልክ ፍየል ወይም በግ አንበሳ አፍ ውስጥ እንደምትገባ እንደሚገነጣጥሉት ያውቃል። ነገር ግን ከሁሉ የሚበልጥ ፍቅር በፍቅር ገድል ለመስራት የፈለገ ይመስላል ዮሴፍ። የአዲስ ኪዳኑ የኢየሱስን ዱካ የተከተለ እንደሆነ መዓዛው ይሸታችኋል እኮ በእውነት። እና ገና ከሩቅ ሲያዩት ያ ባለ ሕልም መጣ፣ እንገለዋለን፣ ከሕልሙ የቱ እንደሚፈጸም እናያለን አሉ። በአንድ ጥርስ ጥርሳቸውን ነከሱበት፣ በአንድ ልብ። ገና ሲመጣ እንደምታውቁት ልብሱን ገነጠሉት እና ሮቤል እጁን አወጣ። አሁን የሊያን ልጆች ጀመርኩ ማለት ነው። በጣም ይገርማል። ሮቤል የያዕቆብ ብኩርና የጉልበቱ መጀመሪያ ሮቤል ሐሳብ አለኝ አላቸው። ምንድን ነው ሐሳብህ? ወንድማችን ነው። እሱን ገለን ደሙን ብንደብቅ ምን ይጠቅመናል? ታዲያ ምን እናድርግ አሉት። ጉድጓድ ውስጥ እንጨምረዋለን። ይህን ለምን አለ? እና ሙሴ በመንፈስ ቅዱስ መነዳት እግዚአብሔር ገልጦለት ሲጽፍልን የአፉ ቃልና የልቡ ሐሳብ አንድ እንዳልሆነ ሽንገላው ተጽፎልናል። ከጉድጓድ አውጥቶ ወደ አባቱ ሊወስደው ሲል ወንድሞቹን በውሸት እንደዚህ ያለ ይላል። ሮቤል ትክክል አይደለም። እንዳለው ሆኖ ቢሆን ኖሮ የሚፈጠረውን አስቡ። ዮሴፍ በልጅነቱ ወሬ አይደብቅም። ለአባቱ የሆነውን ይነግረዋል። ጠቅላላ ይረግማቸዋል። በወንድማማቾች መሃል ጠብ ይለኩሳል። ሮቤል በአባትና በልጆች መሃል የማይበርድ መዝጊያ የሌለው በር ነው የሚከፍተው። ማድረግ የሚገባው መገሰጽ ነበር። በብኩርናው ተጠቅሞ ማንም ሰው ዮሴፍን መንካት አይገባውም።
ወንድማችን ነው፣ ስጋችን ነው ቢል ያምርበት ነበር ዮሴፍ ሮቤል። ነገር ግን እንደ ዕድሜው አይደለም ጉልበቱ፣ እንደ ዕድሜው አይደለም ንግግሩ። እና ጉልበቱን እንግዶች የበሉት፣ ሞገስ የሌለው፣ እንደ ዕድሜው ኃይሉ ያልሆነ ሰው እንደ ሮቤል አላየኸውም። በኋላም እናየዋለን ጥቂት። ለምንድን ነው እንደዚህ ሰነፍ የሆነው? በአባቱ ዘንድ ሞገስ ለምን አጣ? ስንፍናው በሕይወት መዝገብ ለምን ተጻፈ ብዬ አጠናው። በጣም ብርቱ ስህተት ስለተሳሳተ ነው። የእንጀራ እናቱን ዘለፋን፣ ያዕቆብ አራት ሚስቶች አሉ ታውቃላችሁ። ከአንዷ ጋር ግብረ ስጋ ግንኙነት በድብቅ ስላደረገ ነው። እና ሮቤልም ከያዕቆብ ሚስት ከእንጀራ እናቱ ጋር ተኛ፣ እስራኤልም ሰማ ይላል ሙሴ። ቀላል አይምሰላችሁ። ምንም ሲሉ አታዩም። ሰማ ማለት ለመቼ እያዘጋጀው እንደሆነ እግዚአብሔር ነው የሚያውቀው። እና ከዛ ጊዜ ጀምሮ ሞገስን ያጣ ይመስለኛል። አይደለም፣ ምሳሌ ላይ ዝሙት የሚሰራ ሰው አይተሃልን? አእምሮ ይጎለዋል ይላል። እና ዝሙት አንዱ የሚያደርገው የሰውን አእምሮ ይቀማል ማለት ነው። እና ሮቤል ዘርበል አሉት። እና ልክ እሱ እንዳመጣው ሐሳብ ጭቃ ውስጥ ጨመሩት። እና መዝሙረኛው ዳዊት እያለቀሰ ሲማጠናቸው አልሰሙትም። እና ዮሴፍ ጉድጓድ ከገባ በኋላ እንጀራ ሊበሉ ተቀመጡ። ሙሴ የሚያስገርም ቃል ይናገራል። ጉድጓዱ ውሃ የሌለበት ደረቅ ነበር፣ እንጀራም ሊበሉ ተቀመጡ። ምን አይነት ድንዛዜ እንደሆነ እዩ። ወንድማቸውን ስጋቸው ጉድጓድ ውስጥ ሆኖ እንጀራ እንዴት ነው ሆዳቸው ውስጥ የሚገባው ትላላችሁ? የእሱ ሰቆቃና የምድረ በዳ ጉዞ የአባታቸው ልጅ ጉዳይ እንዴት አይምሯቸውን አልያዘውም? ስለዚህ ከሁሉም ይበልጥ ፍቅርን ስለማያውቁ በጨለማ ውስጥ ነው ያሉት። የዚህ ዓለም ገዢ ተቆጣጥሯቸዋል። የእግዚአብሔር የዘላለም እቅድና ከሁሉም ይበልጥ ፕሮግራምን አያውቁም ማለት ነው። እና ረጃጅም ናቸው፣ በጎች ይጠብቃሉ፣ አንዳንዶች አግብተዋል። ነገር ግን በጨለማ ውስጥ ነው ያሉት። ከሁሉም ይበልጥ ፍቅር ምን እንደሆነ አያውቁም። እየበሉ እያሉ እስማኤላውያን ዕጣንና ከርቤ ወደ ግብፅ ለመነገድ ሲመጡ ይሁዳ እጁን አወጣ። የዛሬው ዋና ርዕስ የሱ ነው። በእውነት ወንድማችን ገለን ደሙን ብንደብቅ ምን ይጠቅመናል? ምን እናርግ? እንሽጠው አላቸው። በአንድ ድምፅ እሺ አሉት። ለክፋት አጋንንታዊ ሐሳብ ይሁዳ አፈለቀ። ወንድሙን እንሽጠው አለ። የሚገርም ነው። ወንድሙን የሚጠላ ነፍሰ ገዳይ ነው ታውቃላችሁ። እግዚአብሔር ከእሱ ጋር አይደለም፣ በድቅድቅ ጨለማ ይኖራል ብሎ ዮሐንስ ደጋግሞ ነው የጻፈልን። ወንድማቸውን አወጡት፣ ለእስማኤላውያን ነጋዴዎች በ20 ብር ሸጡት። 20 ሚሊዮን ይሆን ዋጋው? 100 ሚሊዮንስ ቢሆን ወንድም በብር ይሸጣልን? ለአሁኑ ዘመን ቀላል ነው በእውነት፣ ከዚህም በላይ ሲሆኑ አይተናልና። ወንድማቸውን ሸጡት፣ ይዘውት ሄዱ። ልብሱን አውልቀው በደም ነክረው ለያዕቆብ አመጡለት። ይሄ የልጅ ልብስ ነውን? በምድረ በዳ አገኘነው አሉት። ኦ ያዕቆብ ጀመረ። አዎ የልጅ ልብስ ነው፣ እኔ ነኝ የሰራሁት፣ እኔ ነኝ ያለበስኩት። ክፉ አውሬ አግኝቶታል፣ ልጄን ቦጫጭቆታል። ልብሱን ቀደደ፣ አመድ ለበሰ፣ ማቅ ለበሰ፣ መሬት ላይ ተቀመጠ። 40 60 ቀን አልቅሶ ይተዋል አሉ። ነገር ግን ከዕለት ዕለት ሐዘኑ ስር እየሰደደ መጣ ማለት ነው ያዕቆብ። በአንድ በኩል ለያዕቆብ ተናግሮታል በዮሴፍ አድሮ። እግዚአብሔር ለባሪያዎቹ ሳይናገር ምንም አያደርግም። ይሄ እናትህና እኔ እንሰግድልህ ይሆንን? ስለ ጨረቃው ከዋክብት፣ ስለ ነዶ እግዚአብሔር ነግሮታል እኮ። ከተነገረው ቃል ይልቅ ያየው ጨርቅ በልጦበት ማቅ ለብሶ ተቀመጠ። ቢሆንም አትፈርዱበትም። አባት ስለሆነ ሰዋዊነቱ አሸነፈው። ይሄ ማቅ ለብሶ ተቀመጠ የሚለውን አንዳንድ commentary ላይ ፈለግኩ። እንቅልፍ እንዳይዛችሁ የሚኮሰኩስ አፈር ውስጣቸው ይበትናሉ። አልጋ የለም፣ ልብስ መቀየር የለም። መሬት ላይ በሰቆቃ ህመሙ እንዲጨምር ሆን ብሎ ማቅ ውስጥ ይተኛል። ከባድ ሐዘን ነው። ብዙ ልጆች አሉ። በቃ ሐዘንን ተዋሉት ልጆቹ። እስከ ሙታን ስፍራ እስክወርድ እስክሞት ድረስ ሐዘኔን አልለቅም። ስለ ልጅ ምን ታውቃላችሁ? በቀላሉ አላቆምም፣ እስክሞት አዝናለሁ አላቸው። መራራና የምር ነበር። ይሁዳ እንዳሰበው 3 4 ቀን አልቅሶ ይተዋል ብሎ አስቦ ነበር። ሲያየው ከገመተው በላይ መንገድ ስቷል። ሙሴ በግልጽ ምዕራፍ 38 ቁጥር 1 በዚህም ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ። ኦ ይሁዳ ለምን ወረደ? ለምን ተለየ? እንጀራ አላጣም፣ ወንድም አላጣም፣ አባት አላጣም፣ እናት አላጣም። ከሁሉ የሚበልጠው ፍቅር ስላጣ ይበላል አይጠግብም። የዮሴፍ ደም ይጮሃል፣ የአባቱ ሐዘን ያቃጭልበታል። እረፍት አጣ ይሁዳ። ወደ ከነአን ምድር ወረደ ይሁዳ። ታሪኩ ሙሴ እግር በእግር ተከታትሎ ነው የሚጽፍልን። ከዛም አንድ ከነዓናዊ ሴት አገባ። እግዚአብሔር ስራ ጀመረ ማለት ነው። ይሁዳን ፈቀቅ አረገው ከወንድሞቹ። ወደ ምድረ በዳ እወስዳታለሁ፣ ለልቧም እናገራለሁ እንደሚል በጣም ከባዱን መንገድ እግዚአብሔር ሊያስኬደው ጀመር። ይሁዳ ሴት አገባ። ከዛች ከሚስቱ ሶስት ልጆች ወለደ። የመጀመሪያው ኤር ነው፣ ሁለተኛው አውናን ነው፣ ሶስተኛው ሴሎም ነው። ኦ እግዚአብሔር ስራ ጀመረ። የሰው ዋጋ ይገባው ዘንድ አይደለም፣ በምድር ሲኖር ገዢና ዋና ሀሳብ ምን እንደሆን፣ የሚመራው መለኮታዊ ሀሳብ ምን እንደሆን እንዲያውቅ ወደ ምድረ በዳ ወሰደው። እና ለመጀመሪያው ለኤር ትዕማርን አጋባው። እንደምታውቁ ትዕማርና ኤር በሰርግ ተጋቡ። ኤርም በእግዚአብሔር ፊት ክፉ ነበርና እግዚአብሔር ኤርን ገደለው ይላል። ኦ ይህን ቃል መዘርዘር በእርግጥ ያስፈልጋል። በእግዚአብሔር ፊት ክፋቱ ጽዋው እስኪሞላ የደረሰው ኤር የይሁዳ የበኩር ልጅ ነው። ላም እሳት ወለደች፣ አትልሰው እሳት አትተው ልጅ ነው እንደሚባል፣ ኦ የልጅ ጉዳይ ይሁዳ እየገባው መጣ። ምናልባት ሴትየዋ ሽማግሌ አላከችም ትዕማር፣ አልጋ አልቀየረችም ትዕማር፣ ወደ አገሬ ሄጄ ሌላ ላግባ አላለችም። ምንም ባይመቻት በክፉ እጅ ጉያ ውስጥ ጢጭ ብላ ተቀመጠች። ሲያየው አይቀየርም። የፓትርያርክ የልጅ ልጅ ይሁዳ በምድር ላይ እጅግ ክፉ ነበር። ይህን ዘር ከየት አመጣው አልኩ። አባቱ ያዕቆብ አይደለም፣ አያቱ ይስሐቅ፣ ቅድመ አያቱ አብርሃም፣ የፓትርያርክ ልጅ በሚስቱ ላይ እጅግ ክፉ ነበር ተብሎ ተጻፈለት። ገደለው ያለ ዕድሜው። አሁን ይሁዳ ሸንፈጥ ይላል። ልጅ ሲሞት እንደምሰብክ አይደለም ታውቃላችሁ። ሁለተኛውን ልጅ አውናንን የሚስትህን የወንድምህን ሚስት አግባት፣ ከእሷም ልጅ ውለድ፣ የአባቱ ስም በሞተው ስም ይሁን አለው። በብሉይ ኪዳን እንዲህ አለ። እኔ ሚስት አግብቼ ልጅ ባልወልድ የእኔ ስም ከምድር እንዳይጠፋ ወንድሜ ሚስቴን ያገባና ልጅ ይወልዳል። የወለደው የልጅ አባት ስም ግን የኔ ነው የሚሆነው፣ ስሜ በምድር ላይ እንዳይጠፋ ነው። ይሄኛው ደግሞ የበለጠ እርጉም ሰው ነው ኤር። ኤርም በእግዚአብሔር ፊት ክፉ ነበር፣ እግዚአብሔርም ቀሰፈው። ይሁዳም አውናንን ወደ ወንድምህ ሚስት ግባ አግባት፣ ለወንድምህም ዘር አቁምለት አለው። አውናንም ዘሩን ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ላይ ያፈሰው ነበር። አውናን ዘሩን እግዚአብሔር ነው የሰጠው። ማህፀኗ ይሰራል። ይገርማችኋል። እሱ የሚያደርገው ምንድን ነው? መተኛት ነው፣ መነሳት ነው። ምንም የሚጨምረው ነገር የለም። የሰማይ አምላክ መለኮታዊ አደራረግ ነው። ስሜቱን ይወጣል። ከረካ በኋላ የወንድሜ ስም ከሚጠራ ለዘላለም አልውለድ ብሎ ዘሩን ውጭ ያፈሰዋል። ይህ ከባድ እርግማን ነው በእውነት። እቺ ሴት ከእድሜ ጋር ይገናኛል የልጅ ጉዳይ እንደምታውቁ። ከአሁን አሁን ጸነስኩ ብላ አብራው ስትተኛ የልቡን አድርሶ ዘሩን ይከለክላት ነበር ይላል። እግዚአብሔር ጊዜ ሰጠው። የወንድሙ ስም ቢጠራ ምን ቸገረው? እሱ የሚያዋጣው የለም። ከዚህ ከኤር በላይ እጅግ ክፉ ሰው ነው። ይሄ ደግሞ የይሁዳ ልጆች ምን ነካቸው እላለሁ በእውነት። እግዚአብሔር ጊዜ ሰጠው፣ አይማርም፣ አይመለስም፣ ገደለው። ሰይጣን አይደለም የገደለው፣ እግዚአብሔር ገደለው። በትክክል ሙሴ እንደዛ ነው የጻፈልን። አውናንም ዘሩን ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በወጣ ጊዜ ዘር እንዳይሰጥ ዘሩን በምድር ያፈስ ነበር። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው። ገደለው አይደለም፣ ያለ ጊዜው ወሰደው። ኦ ሁለት ልጅ ሞተበት። ወደ ምድረ በዳ ወስዶ እግዚአብሔር ያነጋግረው ጀመር። በቃል አልገባ ሲለው በስራ ያነጋግረው ጀመር። ሰው በ20 ብር የሚሸጥ አይደለም። ወልደህ እየው፣ አየህ፣ እንዲህ ነው የሚያመው። ታላቁን መንገድ ከሁሉ የሚበልጠውን ፍቅር አታውቅም። ሰው ተኮር አይደለህም አንተ። ተመልከት በልጆች አለው። ይሁዳ እየገባው የመጣ ይመስለኛል። ታናሹ ልጁ ሴሎም እንደ ወንድሞቹ እንዳይሞት ብሎ ሄደሽ መበለት ሆነሽ ኑሪ፣ ባል የሞተበት ሴት ልበሺ እስኪያድግ ድረስ አላት። ትዕማርም ቬሎ በለበሰችበት ከተማ ባል የሞተበት ሴት ልብስ የመበለት ልብስ ለበሰች። ኦ ትዕማር እንደ ገፊ ነው የቆጠራት፣ እንደ ሙት ባህር ነው የቆጠራት። ልጆቼን ሁሉ ጨረሰች ነው ያለው። እግዚአብሔር አጀንዳው ግን ከይሁዳ ጋር ነበር፣ ከትዕማር ጋር አይደለም። ትዕማርም ወደ ከተማዋ ተምና ወረደች። ልጁ እስኪያድግ ድረስ የመበለት ልብስ ለብሳ መጸለይ ጀመረች። ከፀሐይ በታች ተስፋዋ ሴሎም ብቻ ነው።
ጉንፋን ሲይዘው ትጸልያለች። ምክንያቱም አድጎ እሷን ለማግባት የሚችል ተስፋ እሱ ብቻ ነው። በብዙ ጸሎት ሴሎም ትንሹ ልጅ አደገ። ይሁዳ ግን ይላል ሙሴ ለአቅመ አዳም ደርሶ ትዕማርን ለማግባት በሚችልበት ጊዜ እንዳይሞት ብሎ ከለከላት። አንዱ ከፋባት፣ አንዱ አፈሰሰባት ዘር። አሁን ደግሞ ስትከለከል ነው የምታዩት። ኦ ይቺ ሴት ከባድ ሴት ነች፣ ብዙ መከራ ውስጥ አልፋለች። በዚህ ሰዓት እግዚአብሔር በይሁዳ ላይ እጁን ጭኖ ታሪክ መስራት ጀመረ። እንደምታውቁ በጎች ትዕማር ባለችበት መንደር በተምና በጎቹን ሊሸልት ወረደ እና ለትዕማርም አማትሽ እየመጣ ነው አንቺ ቀበሌ አሏት። ማን አላት? አልተጻፈም። በህልም ይነግራት እግዚአብሔር፣ መልአክ ይላክላት፣ ሰው ይሁን አይታወቅም። ስለዚህ የጋለሞታ ልብስ ለበሰች፣ የመበለት ልብሷን አወለቀች። ሴተኛ አዳሪ መስላ አሳቻ መንገድ ላይ ቁጭ ብላ ጠበቀችው። ፊቷን በቀጸላ ሸፍናለች። ልብሷ በሙሉ በጓንት ነው፣ እጇም አትታወቅም። ሴተኛ አዳሪ መሰለችው ይሁዳ። እባክሽ አንቺ ሴት ከአንቺ ጋር ልተኛ አላት። በጣም ጥሩ ስራዬ ነው። ምን ትሰጠኛለህ? ጠቦት እልክልሻለሁ። በጣም ጥሩ። ጠቦቱ እስክታመጣልኝ ሶስት መልእክተኞች ስጠኝ፣ ሶስት መያዣ ስጠኝ። ምስክር በሶስት ስለሚጸና ነው በብሉይ። በትርህን፣ አምባርህን፣ ቀለበትህን ስጠኝ አለችው። እሱን ከሰጣት በኋላ የልቡን አደረሰ። ፀሐይ ሳይወጣ ሹልክ ብሎ ይሁዳ ጠፋ። ትዕማርም የጋለሞታ ልብስ አወለቀች፣ ጣለችው። የመበለት ልብስ ለብሳ ወደ ተምና ወደ ቀበሌዋ ወረደች። ኦ የእግዚአብሔር ስራ ድንቅ ነው በእውነት። በግ ላከ ለጓደኛው፣ ሴትየው አልተገኘችም፣ ተዋት፣ በግ ልኬላት ነበር አለ። ነገሩ በዚህ ተደፍኖ ታሪኩ ቀጠለ ማለት ነው። የተምና ሰዎች የትዕማር ሰዎች በሶስተኛ ወር ትዕማርን አዩዋት። ትዕማርም አርግዛ ነበር። ሲያዋት ቦርጭ አይደለም። አንድ ወር ታገሷት፣ ሁለት ወር ታገሷት፣ ሶስተኛ ወር ላይ አረጋገጡ። ስለዚህ ደብዳቤ ጻፉለት። ሆ የሰው ልጅ ምራት ትዕማር ሴስናለች፣ ዘሙታለች፣ አየህ ነፍሰ ጡር ከሆነች 3 ወሯ ነው ብለው መረጃ ላኩለት። ቡና እየጠጡ መረጃ ሰብስበው አሾልከው ላኩለት። ሰላይ አኑሮ ነበርን ይሁዳ እላለሁ በእውነት። በእጁ ላይ ሁለተኛ ፈተና እግዚአብሔር ከተተለት። በዮሴፍ ፈተነው፣ ተዘረረ ይሁዳ። በትዕማር ሊፈትነው የሰማይ መላእክት ያዩታል። ይሁዳ አይምሮ ተቀይሯልን? የሚያስተሳ ሰማያዊ ነው መንፈሳዊ ነው ወይስ ስጋዊ ነው ምድራዊ ነው የሚል ኬላ ውስጥ ገባ። በይሁዳ ደብዳቤ ሲገባ የተናገረው ቃል ከፓትርያርክ ልጅ አይጠበቅም። ወደ ሜዳ አውጧት፣ አንደኛ እሰሯት፣ በእሳት አቃጥላችሁ ግደሏታል። ጽንሱንም ጭምር። ይሁዳ ለሕፃናት አይራራም፣ ለሴቶች መብት ግድ የለውምን? ለምን ሕጉን ጣሽ ተብሎ ቀድሞ ሳይጠየቅ ሰው ይፈረድበታልን? አስገድደው ደፈሩሽ ወይ? ምን ሆነሽ ነው ከባህሉ የወጣሽው አይባልምን? ምን አይነት ጭካኔ ነው? ስለ ልጆቹ ሊበቀላት ፈለገን ያሰኛል በእውነት። ወደ ሜዳ አውጧት፣ ነፍሰ ጡሩንም እሷንም አንድ ላይ አቃጥላችሁ ገደሏት። ከፓትርያርክ አፍ ሰውን ማቃጠል ወጣ። ኦ በጣም ይገርማል። ስለማን እንደማወራ ሊገባችሁ ይችል ይሆናል። ለብዙ ዓመት ክርስትና ያለባት የፓትርያርኮች ምድር በሰው ልጆች ማንነት ስትመዘን ወገኖች ሆይ በጣም በስጋት ውስጥ ያለንበት ጊዜ ጆሮን ጭው የሚያደርግ ነገር ከልቡ ወጣ። ሰዎችም አወጧት፣ በግንድ አስረው ሊያቃጥሏት ችቦ እሳት ሊለኩሱ ሲሉ ሶስቱን መልእክት ለይሁዳ ላኩለት። ከዛ አቃጥሉኝ አለች። ምንድን ነው በትሩ? ምንድን ነው አምባሩ? ምንድን ነው ቀለበቱ? እሱ ያነበዋል አለች። በጠባቂዎች ተይዛ እንዳታመልጥ እጅ እግሯ ታስሮ እያለቀሰች ላብ በላብ ተደፍቃ ሊሆን ይችላል። የይሁዳ ቃል ከሰማይ በታች ያድናታል። እኔ አላውቅም ዓይኔን ግንባር ያልገው ቢል ወገኖች ሆይ ምንም ምርመራ የለም። ያኔ የእንባ ጠባቂ የለም፣ የሴቶች መብት የለም፣ ያጋዩታል። ከሰማይ በታች ይሁዳ ብቻ ነው። የእሱን መልስ በጉጉት መጠባበቅ ጀመረች። አረ ይሁዳ ይሄ ምልክት ምንድን ነው? ከመቃጠሌ በፊት ስጡት ትላለች። አምባሩን አንብበው፣ በትሩን አንብበው፣ ቀለበቱ ምንድን ነው መልእክቱ አሉት። እነዛን ምልክቶች ባየ ጊዜ መሸምጠጥ ይችላል ይሁዳ። ካሜራ አልተቀረጸም። በማህበረሰቡ ክብሬ ከሚዋረድ አላውቅም የራሷ ጉዳይ ነው ቢል ትቃጠላለች። ነገር ግን አልቻለም። ለምን አልቻለም? ይሁዳን ምን ቀየረው አልኩ።
እነዚህ ሶስት መልእክተኞች በእርግጥ ግዑዝ መልእክተኞች ብቻ ናቸውን? አይመስለኝም። በእነዚህ 3 ወራት በትር አምባርና ቀለበቱን አቅፋ፣ ምናልባትም ተንበርክካ፣ ምናልባትም እላዩ ላይ ተኝታ የእግዚአብሔር ኃይል እንዲያርፍባቸው፣ የይሁዳን አእምሮ እንዲቀይሩ፣ የእግዚአብሔር መልእክተኞች እንዲሆኑ ተማጽና ይሆንን? ብገምት አልስትም። በእውነት እንደዚህ አድርጋ። እኔ አንድ ሰው ልጆቼን እና እኔን ትቶ በሮ ጠፋ ቄሱ። ምንም ያጠፋሁት የለም፣ በእርግጥ ሕሊና ይመሰክርልኛል። ምን ላርግ አለችኝ። ብዙ ላገኘው ሞከርኩ፣ ዘጋብኝ። እና ልጆቹና እሷ እየተጎዱ እንደሆን ሳቅ የኔንም አማላጅነት በር ስለዘጋብኝ ምን እንደማደርግ ጨነቀኝ። እና እየጸለይኩ እያለሁ ብልጭ አለልኝ የዚህ ሴትዮ ታሪክ። የሆነ ጨርቁን አምጪልኝ አልኳት። አንገቱ ላይ የሚያደርገውን scarf አመጣችልኝ። የሰማይ አምላክ፣ በዚህ ጨርቅ ላይ፣ አንገቱ ላይ በሚያደርገው scarf ላይ ኃይል ይደር። የሰማይ አምላክ ነው፣ ትችላለህ በሁሉ መናገር። በአህያ ተናግረህ የለም፣ በአንድም በሌላ ትናገር የለም። የእሱ ልብስን ይዤ ማጠናለሁ። ቀንና ሌሊት መጮህ ጀመርኩ። ይገርማችኋል፣ ተአምር ነው የሆነው። ከአንድ ሳምንት ጸሎት በኋላ ማንም ምንም ሳይናገረው ቀጥታ ወደ ቤቱ ገባ። ምን አለሽ አልኳት። እንዴት ልመለስ ቻለ ብዬ ጠየኳት። ኦ፣ ሳትጸልይብኝ አልቀርም፣ አይምሮዬ ጠቅላላ ወደ አንቺ ያስብ ጀመር። እንቅልፍም አጣው ባለሁበት፣ ልጠጣ ስል አቃተኝ፣ ከሌላ ሴት ጋር ልተኛ ስል አቃተኝ፣ ብዙ ሳትጸልይብኝ አልቀርም ብሎ ወድቆ ንስሐ ገባለች። ኦ፣ ተአምር ነው። ምናልባት ትዕማር እንደዚህ አድርጋ ይሆንን? ገና በትሩን ሲያየው አይምሮ ተቀየረ። ቀለበቱን ሲያየው ሌላ መልእክተኛ ሆነበት። አምባሩን ሲያየው ሌላ ሐዋርያና መልእክተኛ ሆነበት። ይሁዳም የሚያስገርም ቃል ካፉ ወጣ። No፣ እሷ ከኔ ይልቅ መልካም ነች፣ ከኔ ይልቅ ጻድቅ ነች፣ ከኔ ይልቅ እውነተኛ ነች። ሴሎም አድጎ አልሰጠኋትምና ትክክል ነች፣ ማንም እንዳይነካት። የፈለገ ይሁን፣ እኔ ነኝ ከእሷ ጋር የተኛሁት፣ እኔ ነኝ ልጁን የከለከልኳት፣ እኔ ነኝ በደለኛው፣ እሷ ጻድቅ ነች አለ። ይህ አንዳንዴ paradigm shift የምትሉት ጊዜያዊ ለውጥ ሳይሆን የአእምሮ setup ኡን እግዚአብሔር ቀየረው። ምናልባት ሳኦል ከሳሙኤል ፊት ዞር ሲል ልቡን ቀየረለት እንደሚል አእምሮ 180 ዲግሪ ተቀየረ እንደማለት ይቻላል። ገባው። ከዚህ በኋላ ይሁዳ ይሁዳ ሆኖ አታዩትም። ማርች ሲቀይር፣ ትንፋሽ ሲሰበስብ፣ የሰማይ ጸጋ ሲገጠምለት፣ የመለኮታዊ ጉባኤ በሰማይ ያሉት ሰማዕታት አረማመድን ሲራመድ እግሩን ሲቀይርለት ታያላችሁ። ትዕማርም ዛራ ወጣ አይደለም? አዎ፣ ተመልሶ ገባ። ፋሬስ ወጣ፣ ጥሶ ወጣ ማለት ነው። ፋሬስ ከዛ ዛራን ወለደች። ሁለት ልጅ ገደለበት፣ ሁለት ልጅ ቀሰፈበት፣ ሁለት ልጅ ሰጠው ማለት ነው። ሊያስተምረው እንጂ ሊቀጣው ሊበቀለው እንዳልሆነ እዩ። ሁለት ልጅ ከወሰደበት በኋላ፣ ሁለት ልጅ ከሰጠው በኋላ ይልቁን እነ ፋሬስን ይሁዳ ወደ ቤተሰቡ ቀላቀለው። ሌላ ይሁዳ ነው። ከለሩ ያው ነው፣ የጸጉሩ ብዛት ያው ነው፣ ቁመቱ ኪሎ ያው ነው። አእምሮ ግን ተቀይሯል። ከሁሉም ይበልጥ መለኮታዊ፣ ከሁሉም ይበልጥ ታላቅ ነገር ምን እንደሆን ይሁዳ ገብቶታል። አብረው እየበሉ እየጠጡ ሳሉ ዓለም አቀፍ ታሪክ ጀመረ እግዚአብሔር። ቀድሞውኑ ከሁሉም ይበልጥ ፍቅር የገባው ዮሴፍ ጳጢፋር ቤት፣ ወህኒ ቤት አይደለም የግብፅ ጠቅላይ ሚኒስትር ሆኖ ቋንቋው፣ ንግግሩ ተቀይሯል፣ መልኩ ተቀይሯል። ማንም ሊያውቀው እስከማይችል በፍጥነት መጥቋል። እና ረሃቡ ግብፅን አልፎ ከነዓንንም ጨምሮ አንኳኳ። ያዕቆብም ልጆቹን ሁሉ ለስንዴ ላካቸው። ኦ፣ እግዚአብሔር ታሪክ ውስጥ ይሰራል። ይገርማችኋል። ስለ ቢንያም ትንሽ ስለሆነ አስቀረና 10ሩን ጆንያ አህያና ብር ሰጥቶ ያዕቆብ ላካቸው። ዮሴፍ አወቃቸው። ቂም ሊያዝ አልፈለገም፣ ሊበቀል አልፈለገም። ስሞ ሊያቅፋቸው ፈልጎ ነበር። ብዙ ብር አለው፣ ብዙ ቤት አለው። ሰቆቃ ውስጥ እንዲያልፉ አልፈለገም። ነገር ግን አልተገለጠም። ለምን? ፍቅር ሳይኖር ሊገለጥ አልፈለገም። ጥቅም የለውም። ያውቀዋል ያዕቆብ ዮሴፍ ፍቅር ሳይኖር ቤንዚን ቢወጣ፣ ፍቅር ሳይኖር ይሄ ቢገደብ ምንም ጥቅም እንደሌለው ዮሴፍ ያወቀ ይመስለኛል። በእውነት ተበላልተው ነው የሚያልቁት። እና እናንተ የማን ልጆች ናችሁ? አይ አንድ የፓትርያርክ ልጆች ነን። አንዱን አውሬ በላው፣ አንዱ ትንሽ ስለሆነ ስንዴ ልንገዛ መጣን። ሽማግሌው ደህና ነው? ደህና ግን አትመስሉኝም፣ ስንዴ የምትገዙ ሰላዮች ናችሁ። No፣ የግብፅ ንጉሥ ለምን እንዲህ ትላለህ?
የአንድ አባት ልጆች ነን አልን። No፣ መቶ አለቃ እስር ቤት ጨምርልኝ። ዮሴፍም ተለወጠባቸው ይላል። ሙሴ ሲስልን በጓዳ ግን ያለቅስ ነበር። በአስተርጓሚ ያወራቸዋል። ሊባርካቸው ፈልጓል፣ ተከልክሏል። ሊገለጥላቸው ፈልጓል፣ ተከልክሏል። ለምን? የሚፈልገው አንድ ሰማያዊ ብፅዕና አለ። ወህኒ ቤት ሄዶ በአስተርጓሚ ስለሚያወሩ ቋንቋቸውን የሚሰማ አይመስላቸውም። እሱ ግን ዕብራይስጥ ያውቃል። ሮቤል ንግግር ጀመረ። የዛ ትንሽ ልጅ ደም እየተከታተል ነው። ተዉ ስላችሁ አልሰማችሁኝም ነበር። እሰይ እግዚአብሔር ጨምር፣ የሰው ዋጋ ይግባቸው። እንደ ጎመን የሚቀነጠስ እንደ ሙዝ የሚቀጠፍ እንዳልሆነ ይግባቸው፣ ጨምር። ከ3 ቀን በኋላ እኔ እግዚአብሔርን እፈራለሁ፣ ሽማግሌውም እንዳይራብ ሂዱ፣ የፈርዖንን ሕይወት ትንሹን ልጅ ካላመጣችሁ ፊቴን አታዩ ብሎ ላካቸው። ሲልካቸው ስምዖንን ግን አሰረው ይላል። ሁለተኛው የሊያ ልጅ ልመጣላችሁ ነው። አንደኛው የሊያ ልጅ ሮቤል በዝሙት ወድቋል። ሁለተኛው ስምዖንን አሰረው። ለምን አሰረው? ሊበቀለው ፈልጎ ነው? አይደለም። ስምዖን ማለት እርጉም የመጨረሻ ከይሲ ሰው ነው። ያውቀዋል ዮሴፍ። እህቱን ዲናን የኤሜር ልጅ ሴኬም የሚባል የንጉሥ ልጅ ወደዳት፣ ድንግልናዋን ወሰደ። እሷም ወደዋለች። እሷ ነች ወደ ቤተ መንግስት የገባችለት በእውነት። እና ንጉሱ እኔ የፈለጋችሁትን ማጫ በሉኝ፣ ቅጣትም ቅጡኝ፣ ግን ልጃችሁን ለልጄ ዳሩለት፣ የእኛን ልጆች ውሰዱ፣ የእናንተንም እንወስዳለን በትህትና አለ ንጉሱ። ያዕቆብም ከምድረ በዳ ልጆቹን ጠራቸው። ይሄን case study ሰጣቸው። በእርግጥ ይሄንን ከባድ case study ምድረ በዳ ለሚኖር ላልበሰለ ሰው መስጠትም ጥሩ አይመስለኝም። ስምዖንና ሌዊ ለብቻቸው ምክር መከሩ ይላል። የሊያ ልጅ ስምዖን ምን ነካው? እንደኛ ተገረዙ እንላለን፣ የቃል ኪዳን ልጆች ነን እንላለን። ከተገረዙ በሶስተኛው ከባድ ቁስል እያንዳንዱን እናርዳለን አለ ስምዖን። ሰይጣናዊ ሐሳብ አፈለቀ። ያዕቆብ አያውቅም ይሄንን። ሌዊም በየዋህነት ነው የተከተለው። ስለዚህ ነው ክህነት የተሰጠው፣ ለስምዖን ግን አልተሰጠውም። በሶስተኛው ቀን ሁሉ በተገረዙ ሰዓት እያንዳንዱን ቤት ማንኳኳት ጀመሩ። ተገርዘሃል? አልተገረዝክም? ተገርዣለሁ፣ አሳየኝ። ሸክ አንገቱን። የከተማውን ወንድ የለም፣ ሴት የለም፣ ሕፃን የለም፣ በሙሉ በደም ሞሉት። ከተማውን አቃጠሉት፣ እንስሶቻቸውን ማረኩ ይላል። ያዕቆብ ደነገጠ። የዛ ሁሉ ደም ጎርፍ በበሩ ጋር ሲያልፍ ደነገጠ። ፓትርያርኩ ደነገጠ። በእግዚአብሔር ቃል አስመስላችሁ እንደ ኤልዛቤል ለቃል ኪዳን የቀናችሁ መስላችሁ መጽሐፍ ቅዱስን ጠቅሳችሁ ግርዘትን የሰው ልጆችን ሁሉ ትቀላላችሁ። አንድ ዲና ብትደፈር ከተማው ሁሉ ያልቃልን? ያዕቆብ ደነገጠ። የራስ ጉዳይ አሉት። እንደ ጋለሞታ ሴት እህታችን ያደርግብናል። የእጃቸውን ሰጠን አሉ። አልተጸጸቱም። ከከተማ ሊያጠፏቸው ነገስታት ተሰብስበው ነበር። ስለ ቃል ኪዳኑ ጣልቃ ገብቶ ፍርሃት ለቀቀባቸው። ያዕቆብንም ተነሳና ሂድ አለው። ኦ ያ ምዕራፍ የሞት ምዕራፍ ነው። ራሄል የሞተችበት ነው። የራሄል ደንገጡር የሞተበት ነው። ሶስት ነው አራት ሞት የተስተናገደበት ምዕራፍ ሆነ። ጨለማው አንኳኳው። እንዲያውም ያዕቆብ በትንቢት ቃል ምን ይላል? ስምዖንና ሌዊ በሬን አስነከሳችሁ ይላቸዋል። በሬ ስታጠብቁት በሬ፣ እህል የሚያርሰው በሬ፣ ስታላሉት በር ነው። በዕብራይስጡ ሁለቱም አንድ ነው። የተነከሰ በሬ አረጋችሁኝ አይደለም፣ የተነከሰ በር አረጋችሁኝ፣ እንደ ልቤ መራመድና መከፈት አልቻልኩም ብሎ እርግማንን ለዕድሜያቸው መጨረሻ አስቀመጠላቸው። ስምዖን በጣም ስጋዊ ሐሳብ የተጠናወተው ስለሆነ እሱን ካላሰረ በሰላም አይሄዱም። ሌላን አስሮ ጣራ ፈንቅሎ ይገባል እንጂ ሰላማዊ ምርጫ አይሆንም። ታውቃላችሁ። ስለዚህ አሰረው። ሊበቀለው አይደለም፣ ፍቅር ሊያስተምረው ይሆናል። እና ሌሎቹን በአያበታቸው ላይ ገንዘብን አስቀምጦ በሰላም ሂዱ አላቸው። ስለዚህ ወደ አባታቸው ስንዴ ለመስጠት ሲሄዱ አንዱ ከጆንያው አፍ ላይ ገንዘቡን ገፈራ ለአህያው ሊሰጥ ሲፈታ ገንዘቡ ወደቀችለት። ኦ ገንዘብ አገኘሁ አላቸው። የያዕቆብ ልጆች ምን አሉ? ኦ የአብርሃም የይስሐቅ የያዕቆብ አምላክ ብር ሰጠን አላሉ። ሁሉም ደነገጡ ይላል። ብር ያስደነግጣል። ፍቅር የሌለው ታውቃላችሁ፣ ምንም ነገር አድርጉለት ዘላቂ ሰላም እንደሌለው ነው። ለክፉዎች ሰላም የላቸውም። ያዕቆብም ደነገጠ፣ ብሩን አይቶ በሉ እህሉ ሲያልቅ ድጋሚ ሂዱ አላቸው። አንሄድም አሉ። ለምንድን ነው የማትሄዱት? ያ የግብፅ ንጉሥ የሚመስል ሰው ትንሹን ቢንያምን ካላመጣችሁ ፊቴን አታዩ ብሏል። ቢንያምን ስጠን አሉት። አልሰጥም።
ትልቁ ምን እንደሆነ አላውቅም። ሞተ ብላችሁኝ እስካሁን ማቅ ለብሻለሁ። የቀረኝ ዓይኔ ያረፈበት ከምወደው ሚስቴ የወለድኩት አንድ ነገር ቢሆን በድንጋጤ ነው የምሞተው። አለቅም አለ። እነሱም አንሄድም አሉ። ረሃቡ እየጦዘ መጣ ማለት ነው። ሮቤል እጁን አወጣ። ኦ የሊያ ልጅ ሮቤልን መጣው ድጋሚ። አባዬ ልጁን ስጠኝ። ለምንድን ነው የምሰጥህ አለው። ቢንያምን በሰላም ባላመጣው ሁለት ልጆቼን ግደል አለው። ሁለት ልጆቼን ግደል? ምን አይነት ጭንቅላት ነው ያለ አንተ? አያት የልጅ ልጆቹን እንዲወድ አታውቅምን? ቢንያም ቢሞት የአንተን ሁለት ልጆች አንቄ ልግደልን? አዎ ግደላቸው አለው። ውጣልኝ አለው። በጣም የሚያበሳጭ ሰው ሆነ። ስንፍና ያደረበት ሰው ሆነ። ለበጎም ነገር የማይበቃ ሰው ሆነ። ከፍታውን ይዞታል እንደ አክቲቪስት፣ የሚረጨው ግን የሞትና እርግማን። ግድ የለውም ስለ ሕፃናት፣ ግድ የለውም የሰው ዋጋ፣ ምንም ኃላፊነት የሚሰጠው አልሆነም። አልሰጥም አለ ያዕቆብ። ሞገስ አጣ ማለት ነው ሮቤል። ከዛ እግዚአብሔር ሌዊን አልፎ ስምዖንን አልፎ በይሁዳ ላይ ስራ ጀመረ። እጁን አወጣ። ምን ፈልገህ ነው አለው። ቢንያምን ስጠኝ ለኔ አለው። አልሰጥም። ለምን እንደምሰጥህ አለው ያዕቆብ። ልጆቹ ሞተውበት የሰው ዋጋ የገባው አይደለም፣ የልጅ ዋጋ የገባው፣ ከሁሉም ይበልጥ ፍቅር የቀባው ይሁዳ ቢንያምን በሰላም ባላመጣው ራሴን ዋስ አስይዛለሁ፣ በዘመን ሁሉ እርጉም ልሁን። ከዚህ ንግግሩን ማብራራት ትችላላችሁ። እንደ ቀደመ በ20 ብር ልጁን የሚሸጥ አይምሰልህ፣ አቃጥሉ እምል አይምሰልህ። አሁን ተለውጫለሁ፣ የሰው ዋጋ ራሴን አስይዛለሁ አሉ። በያዕቆብ ፊትም ሞገስ አገኘ። ጎሽ በፊቴ ሞገስ አግኝተሃል፣ ቢንያምን በአንተ ዋስትና ውሰደው አለው። ስለዚህ እዛ የግብፅ ንጉሥ ፊት እግዚአብሔር ሞገስ ይስጣችሁ፣ ስምዖንንም ያስፈታላችሁ፣ በሰላም ሂዱ። ነገር ግን ይሄን ከርቤ፣ ይሄን ዕጣን፣ ይሄን ሰንደል፣ ይሄን ቴምር ስጡት። ዮሴፍ ስንዴና ከርቤ አይደለም የፈለገው። ዮሴፍ ቴምር አይደለም፣ ዮሴፍ ሰንደል አይደለም፣ ዕጣን አይደለም። የሚፈልገው ብርቱ ነገር አለ። አልገባቸውም ወንድሞቹ። ቢንያሚን ይዘው ሄዱ ማለት ነው። ታሪኩ እንደምታውቁት አየው። ስቅስቅ ብሎ ሊያለቅስና እላዩ ላይ ሊጠመጠም ፈልጎ ነበር። ፍቅርን ካላየው አልገለጥም። ይሄ ትንሹ ልጅ ይሄ ነውን? አዎ፣ እግዚአብሔር ይባርክ። ሽማግሌው ደህና ነው? ደህና ነው። ባኞ ቤት ገብቶ አለቀሰ። ልቡን አስታግሶ መጣ። መቶ አለቃ፣ እነዚህ ልጆች ቤተ መንግስት አስገባልኝ። ለምን ንጉሥ ሆይ? ከኔ ጋር ምሳ ይበላሉ። ከአንተ ጋር ምሳ? ዕብራውያን ከአንተ ጋር ምሳ? ንጉሥ ሆይ አዝዣለሁ። ቤተ መንግስት ምሳ ከኔ ጋር ይበላሉ። ተነገራቸው ማለት ነው። እና በቁመታቸውና በእድሜያቸው ልክ በቤተ መንግስት ምንጣፍ ውስጥ ታውቃላችሁ፣ ሶፋ ላይ የግብፅ የፈርዖን ቤተ መንግስት ልዩ ነው። ምሳ ከንጉስ ከሚመስል ሰው ጋር ሊበሉ ተቀመጡ። አቤት የአብርሃም የይስሐቅ የያዕቆብ አምላክ ብለህ ብለህ ፈርዖን ቤተ መንግስት በህልማችን እንኳን ማናስበውን እግሮቻችን አቀና፣ በርን ከፈትክልን፣ እናመሰግንሃለን አላሉም። ሄዳችሁ እዩት። አብልቶ ሊገለን ነው፣ አላማረንም። መንቀጥቀጥ ያዛቸው፣ በላብ ተደፈቁ። ለምን? ፍቅር ስለሌላቸው የእግዚአብሔር ስራ ሊገባቸው አልቻለም። በረከቱን ሊያጣጥሙ አልቻሉም። እድሜያቸው በሰቀቀንና በድንጋጤ አለቀ። ዮሴፍ ገብቶታል። ሲያይ ይንቀጠቀጣሉ። አንዳንዱ ላቡን ይጠርጋል። ምን ሆናችኋል? ዘና ፈታ በሉ ብሉ እንጂ። እሺ ጌታ ሆይ። እያዩት እየበሉ ሳሉ ሊያባብሉት ሞከሩ። ያው አባታችን ሰንደል ልኮልሃል፣ ሽቶ ልኮልሃል፣ ቴምር ልኮልሃል። መይ ሰንደል አጣው፣ ወደ ካዝና ውሰዱት። ፍቅርን ካላየው አልገለጥም። ዮሴፍ ክችች ዕብራይስጥ እንደማያውቅ በአስተርጓሚ ያወራቸው ጀመር። ከፊታቸው በጣም ራቀ። እንቆቅልሽ ሆነ፣ ህልም የሚያዩ ሆነባቸው። አብልቶ ከጨረሰ በኋላ ላካቸው ማለት ነው። የ security ውን ሰው፣ የደህንነቱን ሰው ይችን የወርቅ ዋንጫ በቢንያም ስልቻ ውስጥ ደብቅልኝ አለው። ኦ ድንቅ ነው። አያችሁ፣ የበሉትን ሳያጣጥሙ በጣፍናስ በር ላይ ገና ሲደርሱ በጀነራል የሚመራ ፌዴራል ከበባቸው። ምን ነው? ለምንድን ነው የከበብከን? ሌባ ሁሉ መልካም ባደረገ ክፉ ታደርጋላችሁ። ክፉና ደጉን የሚያውቅ ዋንጫው ይሰረቃል ወይ? አራፍን አታበላሽ። ብሩ በስህተት እንደሆን ብለን የመለስን እኛ ከንጉሥ ቤት ወርቅ እንዴት እንሰርቃለን? No፣ ትፈተሻለህ፣ ወሬ አይደለም። እንዲያውም ቃል እንግባልህ፣ የወርቅ ዋንጫ የተገኘበት ለዘላለም ባሪያ ይሁን በአንድ አፍ። ፍታ ሮቤል፣ ፍታ ስምዖን፣ ፍታ ሌዊ። የሁሉስ እንዴት ተዘረገፈ? የለም።
የሁሉ ልብ የተንጠለጠለበት ቢንያም ላይ ወርቋ ዱብ አለች። አቤት ሄዳችሁ በእውነት ታሪኩ የሚያስገርም ነው። አንተ ሌባ እግዚአብሔር ይይልህ የስራህን ይስጥህ አላሉትም። ትንሽ የገባቸው ይመስለኛል። ቢንያም ወደኋላ ሁን። ምን እንላለን? ኃጢአታችን ገለጠው። No፣ ኃጢአቱን ገለጠው አይደለም፣ ገብቶናል። አሁን የሁላችን አንዱ ሲታመም ሁላችን ታመምን። አንድ አካል እኮ ነን። ስለዚህ አንፈርድበትም። ቀዥቃዣ ሌባ አንለውም። እግዚአብሔር የሁላችን የምን የሁላችን ነው። ሌባው ብቻ አንገቱ በሰንሰለት ታስሮ ንጉሥ ፊት ይቆማል። ቢንያም ታስራ የሰረቀው ማስረጃ አንገቱ ላይ ተንጠልጥሎ በንጉሱ ፊት ቆመ፣ በዮሴፍ ፊት ቆመ። ይደረጋል። መልካም ባሮ ክፉ ይደረጋል። ሚስጥርን የሚያውቅ እንደኔ ያለ ሰው ሚስጥርን እንደሚያውቅ አታውቁምን? ማን በፊቱ ይቁም ታውቃላችሁ? ሮቤል አቅም የለውም። ሌዊ ስምዖን አቅም የላቸውም። እግዚአብሔር በምድረ በዳ ያስተማረው ከሁሉ የሚበልጠው የሰው ዋጋና ፍቅርን የተረዳው ይሁዳ በፊቱ ቆመ። ንጉሥ ሆይ አትቆጣኝ፣ ቃል እንድናገር ፍቀድልኝ። በመንፈስ ቅዱስ የተቀባ የአዲስ ኪዳን ወንጌል የሚሰብክ ነው የሚመስላችሁ። አባት አላችሁ፣ ስንት ልጆች አሉት አልከን። አምጡ እንደምትለን ብናቅ አንነግርህም ነበር። ነገር ግን አምጡ ብለህ ድርቅ አልክ። ትልቁን አውሬ በልቶታል። ከሚወደው ሚስቱ የወለደው ቢንያም እሱ ነው። እናቱ ሞታለች ታውቃለህ። በእጃችን እንደሌለ ባየ ጊዜ ድንገት ይሞታል። ወይ ስትሮክ ይዘዋል ወይ ይወድቃል። በምንም አይነት 100% እርግጠኛ ነኝ። እለምንሃለሁ፣ አንድ ነገር ማየት አልፈልግም። ምን ማየት አትፈልግም? የአባቴን ሐዘን ማየት አልፈልግም። ይበቃኛል በፊት ያሳዘንኩት እና ሌባውን ልቀቀው ነው የምትለኝ? No፣ ሰዎች ሳይሰሙ ለጉራ እንዳይመስላቸው በጆሮ ልናገር። ወደ ጆሮ ተጠጋ ይላል። የሚገርም ነው። ተጠጋው። በፍቅር ውስጥ ፍርሃት እንደሌለዩ በጆሮ ምንድን ነው የምትነግረኝ አለው። ልጁን መግደል ነው የምትፈልገው? ማሰር ነው? በሱ ፋንታ ነው ያለው። እሱን ልቀቀው። በሱ ፋንታ እኔ ያለው በ20 ብር እንደሸጥክ ሁሉ አቃጥል እንዳላልክ ሁሉ አሁን ነፍስህን ለወንድምህ ትሰጣለህን? እሰጣለሁ። አራት ነጥብ። ገብቶኛል። መለኮታዊ መንገድ ገብቶኛል። የክርስቶስ መንገድ ገብቶኛል። እንደ ቀደመው መሆን አይምሰልህ። በሱ ፋንታ እኔን ግደለኝ። የጉልበት ስራ ማሰራት ነው አለው። ማሰር ነው አለው። የፀሐይ ብርሃን ሳይ ጨለማ ቤት ማሰር ነው አለው። የፈለግከውን አድርግ፣ እሱን ልቀቀው። እኔ ዋስ ሆኛለሁ። ኦ የሚፈልገው አጋፔ ፍቅርን አየ ዮሴፍ። No more ትርጉም፣ ከዚህ በኋላ መንከራተት የለም። እኔ ወንድማችሁ ዮሴፍ ነኝ። ወንድማችን ዮሴፍ እስካሁን ለምን ተደበቅ? እስካሁን ለምንድን ነው በህልም የምትናገረን ባስተርጓሚ? ይሄን እስካገኝ ነዋ። ይኸውልህ ብር አጥቼ አይምሰልህ፣ ማዕድን አጥቼ አይምሰልህ፣ ከብት አጥቼ ስልጣን አጥቼ እንዳይመስላችሁ። ከሁሉ የሚበልጠው ፍቅር ምን እንደሆነ እስክታውቁ መሬትን ሰማይን ያዝኩ። አሁን አገኘሁት ይሁዳ። ኦ በተለይ አንተ ውስጥ አገኘሁት። ገብቶሃል ይሁዳ። የግብፅን ሀብት ሁሉ ብሰጥህም ለክፉ እንደማታውለው ገባኝ። ሰው ተኮር ሆንክ፣ ባልንጀራዬ ከኔ ይሻላል አልክ፣ ነፍስህን ለሌባው አሳልፈህ መስጠት ጀመርክ። ብራቦ ይሁዳ። የይሁዳ መልክ ተቀየረ። ይገርማችሁ፣ ተላቀሱ። በቃ ለክፉ አደረጋችሁት፣ ለበጎ ያደርገዋል። ገና ይጎበኛችኋል፣ ያወጣችኋል፣ ያደርሳችኋል። አጽናናቸው። ያዕቆብም የነፍሱ ሕይወት ታደሰች ዮሴፍ እንዳለ ሲሰማ 70 ሰዎች ይዞ ወደ ጌሴም ምድር መጣ። ልጆቹ ሁሉ ከያዕቆብ ጋር አሉ። ጌሴም ጋር ሲደርስ ያዕቆብ አልሄድም አለ ወደ ግብፅ። ለምንድን ነው የማትሄደው? የምትወደው ዮሴፍን እኮ ልታይ አንድ እርምጃ ነው የቀረህ። No፣ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ ወደ እኔ ቅረብ አለው። ጠቅላላ እዚህ ትቆማላችሁ፣ ብቻህን አንተ ወደ ግብፅ እልክሃለሁ፣ የጠፉትን አስተራራቂ አደርግሃለሁ፣ አይደለም አምባሳደር አደርግሃለሁ፣ ሚሽነሪ አደርግሃለሁ፣ መልእክተኛ አደርግሃለሁ፣ ሂድ አለው። ሁሉ ቆሙ። ይሁዳ ብቻውን በሰረገላ ወደ ቤተ መንግስት ሄደ። አቤት ያቺ ጉዞ! ሰማያት ተከፍተው ሰላም እንደ ወንዝ በልቡ ሲፈስ ማየት ትችላላችሁ። ብቻውን ገዢ የሆነው በላጭ የሆነው ይሁዳ መጋረጃው ተቀደደለት። ይሁዳ አባቴ የት አለ? አባቴ እኔን ተከተል አባትን ከፈለክ። መሪውን አዙሮ ይሁዳ ከፊት ዮሴፍ ከኋላ መከታተል ጀመሩ። በጌሴም ድንበር ላይ ይሁዳ አሳየው፣ አባትህ ያውልሃል። ዮሴፍም ከሰረገላ ወረደ፣ ሮጠ፣ አንገቱን አቅፎ አባቱን ለረጅም ሰዓት አለቀሰ። በይሁዳ ልብ ውስጥ ምን አይነት ጸጋ ይፈስ ይሆናል? በዓለም ላይ ከሚገኘው ሀብት ሁሉ በላይ የሰማይ መላእክት ያጨበጭባሉ። ብራቮ ይሁዳ፣ አገኘኸው ሚስጥሩን፣ አገኘኸው የሕይወትን መንገድ፣ አገኘኸው የበትረ መንግስትን የበላጭነትና የገዥነት ዘንግ። ከተላቀሱ በኋላ በግብፅ ኖሩ። አሁን ልሞት ነው። የመጨረሻውን በረከት እንዲያገኛችሁ የያዕቆብ ልጆች ተሰብሰቡ። ዓይኔ እውር ነው በእርግጥ፣ መንፈሴ ግን አሁን ብሩህ ነው። በጨርቅ እንደማለቅስ አይምሰላችሁ፣ ሚስጥርን አውቃለሁ። ከጽዮን ተራራ ይልቅ ከአፌ ቃል የሚወጣው መሬት አይወድቅም። በመጨረሻው ዘመን የሚያገኛችሁን ትንቢታዊ ምረቃ ልመርቃችሁ፣ ቁሙ አላቸው። እንደ ዛሬ ማታ እንዲሞት እንደ ዛሬ ጠዋት ልጆቹን ደረደራቸው። ያዕቆብ ሳይሆን መንፈስ ቅዱስ በያዕቆብ ንግግር ጀመረ። የሁሉም ልብ ከአፉ የሚወጣው ቃል መቀልበስ አትችሉም። መረቃት የሚመስል ታላቅ ትንቢታዊ ቃል ከያዕቆብ አፍ ይወጣ ጀመር። የልጅ ልጆቻቸውን ሁሉ ፍጻሜ የሚወስን ቃል ከያዕቆብ ከፓትርያርኩ ሊወጣ ነው። ማባበል አትችሉም። ማብራሪያ አትጠይቁም። ይግባኝ የለውም። በያዕቆብ የፍርድ ወንበር ፊት ቆሙ። ሮቤል አለው፣ አቤት አባቴ አለው። ሮቤል ጠብቆ ነበር። የብኩርናዬ መጀመሪያ አለው። አሜን ሃሌሉያ ማለት ሳይጀምር አይቀርም። የጉብዝናዬ መጀመሪያ አለቅነት ላንተ አይሁን አይሁን። ለምን አባዬ? የአባትህን አልጋ አርክሰሃል። እናስ አንድ ቀን ብተኛ የዘር ዘሮቼን ሁሉ አሰርከው እኮ አባቴ። አለቀ። ማብራሪያ የለም። እኔ እንዳልመስልህ እግዚአብሔር በእኔ አድሮ እጅን እየሰጠ ነው። አለቅነት ለአንተ አይሁን፣ አልጋዬን አርክሰሃልና አለው። ስምዖንና ሌዊ አቤት አባዬ፣ ኦ ቁጣችሁ ጽኑ ነው። አሜን። አንድነታችሁ በጣም ታላቅ ነው። አሜን። በምድር ላይ ተበተኑ። ለምን? በገዛ ቁጣችሁ በሬን አስነክሳችኋል። ያልተገራ ቁጣ፣ ንጹሕ ደምን አፍስሳችኋል። እግዚአብሔር በምድር ይበታትናችሁ። ማብራሪያ የለም፣ ተዘጋ። ይሁዳ አቤት አባዬ፣ ኦ ይሁዳ፣ ሄዳችሁ አንብቡት፣ ድንቅ ነው። የወንድሞች ገዢ ትሆናለህ፣ በትረ መንግስት ካንተ ይወጣል። ልጄ ይሁዳ፣ በምድር ላይ የሚነግሰው ገዢ እስኪመጣ ድረስ አንተ ዘር ካንተ ጉልበት ውስጥ መሲህ ይወለዳል። የወንድሞች ሁሉ ገዢ የሚሆን በትር ትወልዳለህ። ይሁዳ፣ መንፈስ ቅዱስ ፊተኛውንና ታላቁን በረከት ሰጠው። የክብር ዘውድ ጫነለት። ፍጻሜውን ይሁ እኔ የይሁዳ ልጅ ነኝ ብሎ ኢየሱስ ሊጠራው አላፈረበትም። የይሁዳ አንበሳ ነኝ ይለዋል። በሌላም ቦታ ስታዩ በአዲስና በብሉይ ኪዳን ገዢ ሆኖ ቁጭ አለ። የይሁዳ ብልጫ ከሌዊ ከራሄል ልጆች፣ ከሌዊ ልጆች፣ ከዚች ከያዕቆብ ሚስት ልጆች ከአራቱ ይሁዳ እንዴት በላጭ ሆነ? ከሊያ ልጆች፣ ከፓትርያርኮች ሁሉ እንዴት በለጠ? ከፓትርያርክ ልጆች ፊተኛው ያላማረለት ይሁዳ፣ ሁለተኛው ሕይወቱ እንዴት ማርሽ ቀየረ ይሁዳ? ስለ አንድ ነገር ነው እንደምታውቁት። ከሁሉም የሚበልጠው ፍቅር ምን እንደሆን ገባው። የሰው ዋጋ ገባው። ከሰማይ በታች እግዚአብሔር ከሰው ውጭ አጀንዳ እንደሌለው ገባው። አይደለም፣ የሰማይ ብርሃን በልቡ በራለት። ለኢትዮጵያ ሕዝብ ምን ትመኛለህ ብትሉኝ ወገኖች ሆይ፣ እግዚአብሔር የልቦናችን ዓይኖች አብርቶ የሰው ዋጋ ይግባን። አሜን። ብዙ ጸሎቴ ታላላቅ ግድቦች ሳይስተጓጎሉ እንዲፈጸሙ ጸልያለሁ። ሰላማዊ ሽግግር እንዲሆን እመኛለሁ። በብሔር በቋንቋና በነገዶች ሁሉ ላይ ፍቅር እንዲሆን እመኛለሁ። ከሁሉ በላይ የሆነው አጋፔ ፍቅር፣ አንተ ከኔ ትሻላለህ የሚለው አይደለም፣ በሰማይ ሚዛን የሚደፋው ፍቅር እንድንሞላ ኢየሱስ ይርዳን። አሁን ፊታችሁ ከቆምኩ 50 ደቂቃ ሆነ። በእርግጥ ግን ስለ ሀገራችን ስለ እኛም እንደ ቀጣዩ ይሁዳ ወይም እንደ ዮሴፍ ሕይወት ይህን ፍቅር የሆነውን መንገድ እንዲገለጥልን፣ ቂመኞች እንዳንሆን፣ የሰው ነገር ጉዳይ የማይኖረን አይደለም፣ ሰው ጉድጓድ ገብቶ እንጀራ ምንበላ እንዳንሆን፣ ከተማ እየተቃጠለ በቁሙ እየተቀበረ ቲቪ አይተን ዝም ብሎ ምንበላ እንዳንሆን፣ በእውነት ሰውን ለገንዘብ ብለን የምንሸጥ እንዳይሆን፣ ይቃጠል እንድንል፣ የእጁን ሰጠው እንዳንል፣ በእውነት እና እንደ ይሁዳ፣ እንደ ፓትርያርኩ ይሁዳ እግዚአብሔር የተለወጠ አእምሮ ለሀገራችን ሕዝብ ይስጥ። እንጸልያለን። ጥቂት 2 ደቂቃ እጸልያለሁ። በዚህ ጉባኤ መልእክት አለኝ። የጸሎታችሁ ርዕስ ምንድን ነው? በገዥነት ቤንዚን ይውጣ ነው የምትሉት? እሰይ ይውጣ፣ ያግዘናል ለኢኮኖሚያችን። አባይ ሳይስተጓጎል ይገደብ ነው? እሰይ፣ የቀን ከሌት ጸሎቴ ነው። ከሁሉ በላይ ወገኖች ሆይ ፍቅር፣ ሰማያዊ ፍቅር፣ ባልንጀራዬ ከኔ ይሻላል የሚል ፍቅር አገራችንን ይሙላ። ኦ ጌታ፣ ይሄ ከሌለ ሁሉ ከንቱ ነው። የገነባኑ ይፈርሳል፣ የሰበሰብኑ ይበተናል። ወገኖች ልጆቻችን ራስ ተኮር ይሆናሉ። ለምን ወለድኳቸው እስክንል መራራ ይሆናሉ። ጆሮን ጭው የሚያደርግ ነገር ይሆናል ፍቅር ከሌለ። ፍቅር በደልን አይቆጥርም፣ የራሱን አይፈልግም፣ አይመካም፣ አይታበይም። ከሁሉም የሚበልጠውን መንገድ ላሳያችሁ ይላል ጳውሎስ። አባቴ እኔም ከእናንተ ዘንድ እንድንኖር እርስ በርስ ተዋደዱ ይላል ጌታ። የሀገራችን ሕዝብ ይዘን በእውነት ጥቂት እንጸልያለን። ጌታ ሆይ የሰው ዋጋ እንዲገባን፣ እግዚአብሔር ሆይ ብዙ ተጽሞ ተጸልዮ በአስተርጓሚ ከአንተ ጋር የምናወራ እስኪመስለን የራክበን መንገድ ዛሬ ገባን። ፍቅር ስለሌለን፣ ለሰው ዋጋ ስለማንሰጥ አንተ እንዳታዝንብን አቤቱ በፍቅርህ ሙላን።